ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት እንግዲህ የተለያዩ ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬ እንግዳችን እንግዲህ ዘማሪ ዳንኤል ጥላሁን ከእሱ ጋር ቆይታ የምናደርግ ነው የሚሆነው። ዘማሪ ዳንኤል ጥላሁን እንግዲህ ምስክር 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 ነኝ እኔ ከኃጢአት ድኛለሁ ከኃጢአት ከኩን በኋላ በደንብ ይልልናል እሱ። ሄቡዬ እንኳን ደህና መጣ በይልን እንግዳችንን።
ዳንዬ እንኳን ደህና መጣ ወደ ስቱዲዮአችን። ሰዓትን ስለሰጠህን ስላካፈልከን በጣም እናመሰግናለን። ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ።
እግዚአብሔር ይመስገን። እኔም በጣም አመሰግናለሁ ስለጋበዛችሁኝ። Thank you።
ስለሰራካቸው ስራዎች ስለ ምስክርና ቢኒ ጀምሮታል በጉርጉሮ ምስክርና
ጀምሬዋለሁ። መቼም ታዝበኛል ድምጽ ላይ።
አይ ጥሩ ነው፣ ጥሩ ነው፣
ጥሩ ነው፣ ምንም አትልም። ምስክርና እፈልግሃለሁ በብዙ ሰዎች ልብ ውስጥ የቀረ ዝማሬዎች ናቸው። እስኪ ስለ እነሱ እናውራ።
ምስክር ከምስክር ልነሳ፣ ከምስክር ስለተጀመረ ምስክር በቁጥር 2 አልበሜ ላይ እዛ ላይ የወጣ ስራ ነው። ምስክር በመጀመሪያ ደረጃ በጣም በዋነኝነት እንዲያጎላ እንዲያሳይ ፈልጌ ልክ መልእክቱን ስቀበል እንትኗ የመዝሙሩ አቀራረጽ እያንዳንዱ ነገር እንትን ላይ ያተኮረ ነው፣ ወንጌል ላይ ያተኮረ ነው። የክርስቶስ ኢየሱስ አዳኝነት ላይ፣ ጌትነት ላይ፣ አምላክነት ላይ፣ መሲህነት ላይ ያተኮረ ነው እና የዚህ አይነት form ያለው ነው። በኋላ ደግሞ በቪዲዮ ክሊፑ ሲሰራ ቪዲዮ ክሊፑ ላይ እንደምናየው መዝሙሩ በተለይ መጨረሻ ላይ ሲያልቅ ወደ 10 የሚሆኑ የተለያዩ ቋንቋዎች የክርስቶስ ኢየሱስን አዳኝነት፣ ጌትነት፣ አምላክነትና መሲህነት የሚያሳዩ ንግግሮች፣ መልእክቶች አሉበት። በተለያዩ ሰዎች የቋንቋው ተናጋሪ በሆኑ ስዋሂሊ ጨምሮ የጊኒ ቢሳውም አንድ ቋንቋም አለ።
ምን ያህል ቋንቋዎች ናቸው? ምን ያህል ቋንቋዎች ነበሩ?
ወደ 10 የሚሆኑ ቋንቋዎች ናቸው።
ደስ ይላል በጣም።
ከምስክር ሳንወጣ እንግዲህ ቀረጻውን እንዳልከው አይቼው ነበርና ቀረጻው ላይ ሳይ የሆነ ነገር አስታወስኩኝ። መካነ ኢየሱስ ግቢን እሱ ራሱ ሴሚናሪ ማለት ነው።
አዎ፣ ሴሚናሪ
በጎርፍ የተጎዳው ቦታ ነው እሱ ቦታ።
ያ ትክክል። አዎ፣ እዛው አካባቢ ነው።
አዎ፣ ቤቶቹን ልክ እንዳየኋቸው እሱ ትዝ አለኝ።
እውነት ነው።
ሄደን ነበረና እንግዲህ ከዛ አስቀድሞ ነው የተሰራው ይህ ክሊፕ።
አዎ፣ ያ እኔም እዛው ተማሪ ነበርኩኝ በዛ ሰዓት ያው
ነበርክ? Okay።
ሙዚቃ ትማር ነበር።
Jazz music school ያን እየተማርኩ በነበረበት ጊዜ ነው እሱ ስራ የተሰራው።
በጣም ቆንጆ ስራ ነው።
በጣም ደስ የሚል ዝማሬ ነው።
አዎ፣ በጣም ደስ ይላል።
በጣም በጣም ብዙዎች ተባርከውበታል። እንዲያው ቅድም እኔ ወደዛ ወደዚህ አድርጌዋለሁ። ዜማ ላይም አንተ እስኪ በዜማ አስታውሰንና እናልፋለን ወደ ሁለተኛው ዝማሬ ደግሞ።
ኢየሱስ ያድናል፣ አዎ አዎ፣ ከኃጢአት ባርነት፣ አዎ አዎ፣ ብቸኛው ሰጪ ነው፣ አዎ አዎ፣ የዘላለም ሕይወት፣ አዎ አዎ፣ ምስክር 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 ነኝ እኔ አድኖኝ ስላየው ከኃጢአት ከኩነኔ፣ ምስክር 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 ነኝ እኔ አድኖኝ ስላየው ከኃጢአት ከኩነኔ።
Wow፣
ደስ ይላል በጣም ቆንጆ ነው።
ይህን ይመስላል።
በጣም ደስ የሚል ከልባችን ውስጥ የማይጠፋ ዝማሬ ነው።
እግዚአብሔር ይመስገን።
ጌታ ኢየሱስ ይባርክ።
አሜን አሜን።
ደስ ይላል። ስለ ፈልግሃለሁ ፈልግሃለሁ የሚለውን በዜማ እስቲ አስታውሰን በመጀመሪያ።
ሁለተኛው ቀጥታ ወደ
ፈልጋለሁ
ቀጥታ
ዜማ
እንደውም ተረኛ መዘመር የነበረባት
እኔ እኔ ነኝ እፈልግሃለሁ አይደል?
እሷ ናቸው። Wow
አዎ በጣም ቆንጆ፣ በጣም አሪፍ ነው።
ጥሩ ነው። የኔ እንዴት ነው? ተስፋ አለ።
አትቀየመኝም። በጣም ቆንጆ አድርጋ ዘምረዋለች።
ውይ በጣም እንዴ በጣም ምስክር ነህ።
ቅድምም ስትጀምር አንተ ቆንጆ።
ቆንጆ ነው።
እውነት እሺ።
አዎ ደግሞ መዝሙሩም actually ሁሉም ሰው በቀላል እንዲዘምረው መልእክቱንም እንዲረዳው በዛ መልኩ እንዲታገዝ ተሆኖ የተዘጋጀ ስለሆነ አያስቸግርም። ወደ ፈልግሃለሁ ስንመጣ መዝሙሩ እንግዲህ የቁጥር 1 አልበም 2000 በጣም ቆይቷል። 2000 ላይ ነው የወጣውና የአልበም ከመውጣቱ በፊት መዝሙሩን እኔ ስቀበለው ለብቻዬ በጸሎት ጊዜ ነበር የምዘምረው። ምን ብዬ ወስኜ ነው ይሄ መዝሙር እኔ ጋር ይስራና የሚጨርሰውን ነገር ይጨርስ፣ ለሚዲያ ከመውጣቱ በፊት ወይም ለህትመት ለካሴት ለሲዲ፣ በዛ ጊዜ ካሴት ምንም ነበርና ከመውጣቱ በፊት እስቲ እኔ ጋር መስራት ያለበት ነገር አለ እና እሱን ሰርቶ ይጨርስ የሚል ሀሳብ ነበረኝ። ግን ሳላውቀው እየዘመርኩ የተለያየ ጸሎት ላይ ለብቻዬን እዘምራለሁ፣ ግን ለካ ሰው እየሰማኝ ነው። አብሬያቸው በብዛት የማገለግል ሮቦት የተባለ team ነበረን እና እነሱ ሰሙትና በእነሱ ምክንያት ነው ከዛ ወደዱት። መዘመር ሲጀምሩ ይሄ ነገር ትክክለኛውን ነገር ሰው እንዲያገኘውም ወደ ህትመት መምጣት አለበት፣ መቀዳት አለበት ብዬ ከዛ በኋላ በስቱዲዮ ውስጥ ተሰራ። ከቁጥር 1 አልበሜ ጋራ ወጣ።
Wow!
በጣም ብዙ ቸርቾች ይሄን መዝሙር
የተነኩበት፣ የተባረኩበት፣ በእንባ ጭምር የምናመልክበት ዝማሬ ነው።
ይዘመራል።
ትልልቅ ስጦታዎችን ሰጥተናል። እግዚአብሔር ባንተ በኩል ተናግሮናል። ጌታ ይባርክ።
በዚህ አጋጣሚ ዳኒ በጣም ትሁት ሰው ነው። ባገኘንበት አጋጣሚ ሰዓት አክባሪ ነው። ከዚያ በተጨማሪ በጣም ትዕግስተኛም ሰው ነህ። እግዚአብሔር ያብዛልህ ይባርክ ማለት እፈልጋለሁ።
ይህንን ባህሪ ለእኔ የሚስጠኝ እላለሁ። በዚህ አጋጣሚ በጣም ደስ የሚል ባህሪ ነው። ጥሩ ቆይታም እያደረግን እንገኛለን። እንግዲህ እናልፋለን። እንግዲህ አንዳንድ የሚገራርሙ ስራዎች ሲሰራ ከዚህ ይህንን ስራ ከሰራው ሰው በስተጀርባ ማን አለ፣ ከዛም አልፎ ደግሞ role model ኡ ማን ነው ብለን እናነሳለን እና ማን ነው እስኪ ላንተ እያየኸው ያደግከው ወይም ደግሞ እንደሱ በሆን ብለህ የተመኘው ሰው ካለ በዚህ አጋጣሚ አጫውተን።
ያው በእርግጥ ብዙ ጊዜ በህይወታችን ውስጥ የብዙ ሰዎች አስተዋጽኦ ይኖራል። አንዳንዴ እያወቅነውም እየተረዳነው፣ አንዳንዴ ሳንረዳው influence ተደርገን ግን ማን ተጽዕኖ እንዳረገብንም በትክክል አንዳንዴ ግን የዛ ፍሬ ሊገለጥ ይችላል። ግን ያው በግልጽ በጣም በእኔ ህይወት ውስጥ በዝማሬ አገልግሎት ውስጥ በተለይ እገዛ ካደረጉት ሰዎች መካከል ሁልጊዜ በሄድኩበት ሁሉ የማነሳው ዘማሪና መጋቢ ያሬድ ማሩ ነው። በጣም የምወደው፣ በጣም የማከብረው፣ በሙሉ መሰጠት ጌታን የሚያገለግል፣ የሚወድ፣ ቤተሰቡን የሚወድ በጣም የተወደደ ሰው ነው እና እሱ ነው አንዱ ትልቅ ለእኔ እንደ role model የምቆጥረው፣ ጌታን ያየሁበት፣ እንደገና ደግሞ በአገልግሎት አቅጣጫ እንዴት ማገልገል እንደሚገባኝ ብዙ የመከረኝ፣ ዝማሬ እንኳን የመጀመሪያ አካባቢ ዝማሬ ተቀብዬ ቁጥር የሌለው አዝማቹ ብቻ ማለት ነው ያለ ዘማች ቀርቶ የዛን ጊዜ ነው የተገናኘ ነውና ስዘምር ድንገት ሰማኝ አንድ የሆነ ቦታ። ከዛ በኋላ ይዞ መከረኝ፣ ምን ማድረግ እንዳለብኝ አቅጣጫ ሳየኝ። ከዛ ጊዜ ጀምሮ ወዳጅ ሆንን እና በእውነት በዚህ በዝማሬ አገልግሎት አቅጣጫ በተለይ እንደ ትልቅ አባቶች አሉ እና እሱን አንድ እንትን ነውና አሉ ሌሎችም የተለያዩ ዘማሪዎች አሉ። ግን ያው የእሱን
ብዙ ጊዜ ስለ role model ሲነሳ መነሻችን የሚሆን ሰው አለ። እያየን እያስመሰልን በዝማሬው በተለይ የምናድግበት ሁኔታ አለ። ከዚያ ደግሞ maturity ው፣ spiritual maturity ውም ሊሆን ይችላል፣ እድገቱም ብስለቱም እየመጣ ሲመጣ role model ይቀየራል እና ለአንተ still ያሬድ ማሩ ነው።
ያሬድ ማሩ አለ። ያው አሉ።
ተጨማሪም አለ። ደስ ይላል።
ለምሳሌ በጣም ሊሊ ቃል ኪዳን ጥላሁን ሊሊ በጣም መቼም የኔ የወንድ ድምጽ ስለሆነ
አላስመስልም።
አንዳንዱ influence ኡ በራሱ በተመሳሳይ ድምጽ አንዳንድ ጊዜ ይታወቃል፣ እንትን ይላል። በጣም አምልኮን እንደው ምን ማለት እንደሆነ ግልጽ በሆኑ ቃላቶች በማይከብዱም ግን በጣም አቅም ባላቸው fellowship ን በደንብ ሊያሳዩ በሚችሉ ቃላት ዝማሬን እንትን ያደረኩት ከእሱ አገልግሎት ነው። እያመለኩ እንትን እያሉ በጣም በጣም ከምወዳቸው ውስጥ። ሁለተኛ ደግሞ ደረጀ ከበደ፣ ዶክተር ደረጀ ከበደ ዘማሪ፣ በጣም እሱንም ሳልጠቅስ አላልፍምና አንዳንድ ጊዜ ይመስለኛል በክፍለ ዘመን በ100 ዓመት አንዴ የሚከሰቱ ሰዎች አሉ እንደሚባለው አንዳንዴ በቃ ልዩ ስጦታ የመልእክቱ አቀራረብ፣ የዝማሬው ያለው ጸጋ፣ በጣም ይሄ ያለው ተሰጥኦ ሁሉና በጣም የድሮ መዝሙሮቹን በተለይ በጣም ብዙ ሰማ ነበርና በጣም ነው የምባረከው።
ደስ ይላል። ጌታ ኢየሱስ
መጋቢ ተስፋዬ ጋቢሶን መጥቀስ ይቻላል። በጣም አዎ።
ብዙ ናቸው፣ ብዙ ናቸው። ያው በጥቂቱ ይህን ይመስላሉ ነው።
በዚህ አጋጣሚ ያሬድ ማሩ ጌታ ይባርክህ።
ደስ ይላል።
እንግዲህ አንዳንድ ሰዎች ያስጀምራሉና ደግሞ ትልልቅ በረከትም እንደዚህ ይሰጡናልና ጌታ ኢየሱስ ይባርክ። በዚህ አጋጣሚ እናልፋለን።
አዎ ደስ ይላል። በጣም ጥሩ ጊዜ እያሳለፍን ነው የምንገኘው። ከዳንኤል ሕይወት የምንካፈለው ነገር ካለ፣ ከዚያ በተጨማሪም ዳኒ ከዝማሬው አገልግሎት በተጨማሪ ሌላ አገልግሎቶችም አሉ። እነሱንም አንሳና እስኪ ለተመልካቾች አካፍልልኝ።
እንግዲህ ከኔ ህይወት እንግዲህ መካፈል እንደው በጣም specific ቢሆን ጥያቄው የሆነ ነገር ብዬ እላለሁ፣ ግን በጣም ሰፊ ነገር ነው። ከኔ ህይወት ሰዎች እንዲካፈሉ እንዲማሩ የምፈልገው ሁልጊዜ ጌታን መውደድ እኔ ራሴን ያገኘሁበትን መንገድ ያ ነው። ሁልጊዜ ለጌታ ያለኝ ፍቅር ሁልጊዜ እየጨመረ እየጨመረ፣ የእሱማ እንዴ እኮ የመጨረሻውን ጥግ አሳይቶናል። የእሱን አይደለም እንዲጨምር የምንጠብቀው፣ ግን እኛ ይሄ ፍጹም ለሆነው ፍቅር ያለን ምላሽ እየጨመረ እና ያለኝ ይሄ ጌታን መውደድ መሰጠቱ በተለያየ መንገድ እግዚአብሔር በሰጠኝ ጸጋ ሁሉ ማገልገሉ አለ እና ከዚህ እኔ ሰዎች ቢማሩ ደስ ይለኛል። እና በተለያየ መንገድ ጌታ በሰጠኝ ነገር ሁሉ አገለግላለሁ። ያንን ደግሞ በሙሉ ደስታ፣ ከሰዎች ወይ የሆነ አድናቆት ወይ የሆነ ነገር ጠብቄ ምናምን አይደለም። ራሴን በዚህ መልኩ አገኘዋለሁ። ከባድ ነው ስለ ራስ እንዲህ ነው ብሎ መናገር፣ ግን ያው ጥያቄው መቼም እንዲማሩ ሰዎች እንትን የፈለግከው ነገር ስላለ ከኋላችንም ብዙ ትውልድ አለ፣ በስራችንም ብዙ ትውልድ አለ እና ይህንን ነገር ይህንን መንገድ እንዲያዩት እኔ እመክራለሁ።
አዎ፣ እንግዲህ በአገልግሎትም አንስታለህ ነበር እና በመሪነትም በፓስተርነትም እያገለገልክ ነው። ይሄንን አያይዤ ላንሳ ብዬ ነው።
አዎ፣ በመጋቢነትም እያገለገልኩኝ ነው። በደንብ submit አድርጌ ባለሁባት ቤተክርስቲያን፣ ቃል ኪዳን ቤተክርስቲያን፣ በጣም የተወደደ የእግዚአብሔር ሰው ነው ፓስተር ዮናስ ሰይፉ፣ ሌሎችም መጋቢዎች አሉ አብረን የምናገለግል። በብዙ መልኩ ነው አገልግሎቱ በቤተክርስቲያኒቱ ያለው፣ ሁለንተና አገልግሎት ሁሉ አለ እና እዛ ነው አብሬ የማገለግለው።
በጣም ደስ ይላል። ጥሩ ቆይታ እያደረግን ነው። እንግዲህ ምናልባት በአገልግሎት ዘመን ገጠመኝ ካለ፣ በተለያዩ ክፍለ ሀገራት ወደ ገጠር ውስጥም ገብተህ እንዳገለገልክ እንዲሁ ሰምቻለሁ። ከዛም አልፎ ደግሞ በወንጌል ሲሰሩ እስራትም እንደገጠመህ የሰማሁት ነገር አለና እስኪ አያይዘህ ገጠመኞችህንም ይህን ስለ እስራቱን ብታጫውተን።
ጥሩ ጥያቄ ነው። በተለይ እቺ የእስር ቤቷንም ጉዳይ ስለተነሳች እንደው ልናገር። የመጀመሪያው ነገር ምንድን ነው? በጣም እድል ነው፣ መታደል ነው። ስለ ጌታ እየመሰከርክ፣ ስለ ክርስቶስ አዳኝነት እየተናገርክ የመታሰር እድል እና ያኔ የተሰማኝ ደስታ ልዩ ነው። መጀመሪያ ነገሩ በህልም አይቼ ነበር እና በቃ እንዴት አዎ ስታሰር እስር ቤት ስገባ ምናምን በህልም አይቼ ከዛ ነገሩ happen ሲያደርግ ያየሁት ህልም ቀድሜ እንትን ያልኩት ነገር።
እንዴት አልቀረም? አንዳንድ ጊዜ እንደዚህ አይነት ነገር እግዚአብሔር ሲያሳይ ከእንደዚህ አይነት ነገር ሊያስቀረኝ ነው የሚሉ ሰዎች አሉ። እንደዚህ አይነት ነገር ሊጠብቀኝ ጌታ ተናግሮኛል ብለው ከዛ ከሚሄዱበት ነገር ሊቀሩ ይችላሉ እና አንተ እንዴት እንደዛ አላሰብክም? ብዙ አይነት መረዳት ስላለ ነው።
ይሄኛው በእርግጥ ልክ ነው። ይሄኛው በቃ የክብር መንገድ ነው። ጌታ በጣም ያደረገው የገባኝ አዎ ትክክል።
ለክፍለ ዘመን አንድ የሚገኝ እድል ነው። እንደ እድል ነው ያልከው መጀመሪያ።
እንደገና ደግሞ እዛ የነበርኩበት እስር ቤት ውስጥ ጌታን የተቀበሉ አሉ። አሁን ቁጥራቸው ይሄ ነው ብዬ መናገር አልፈልግም፣ ግን ጌታን የተቀበሉ አሉ። እየተከታተልኳቸው የነበሩም አሉ። እና በዛ case ደግሞ እዛ አካባቢ እመላለስ በነበረበት ጊዜ የነበሩትን ቅዱሳን ሁሉ የትምህርት ጊዜ፣ ስብከት ጊዜ፣ የአምልኮ ጊዜ እንደዚህ እንትን እያደረግኩኝ አብያተ ክርስቲያናት እዛ የነበሩ ይሰበሰቡ ነበር። በዛ ጊዜ አገለግላቸው ነበር። ሌላ የአገልግሎት በርም ነበር የተከፈተው እና በጣም በህይወቴ ካሳለፍኳቸው የማረሳቸው ጌታ ለዚህ ክብር በቃ ለዚህ ነገር መታደሌን በጣም ከማመሰግንበት።
ምክንያቱ ምን ነበር? ለምን ወንጌል ሰበካችሁ ነው ወይ?
አዎ፣ የወንጌል ስርጭት ወጣን። ይሄ በ summer mission ነበር የሄድነው። እያገለገልን እያለ ያው ወንጌልን ነግረው የነበረ አንድ ወጣት ወንድም ከዛ በጣም ያው በመቃወም ድንጋይ አንስቶ ማባረር ጀመረ። እኔን አንድ ሌላም ልጅ ነበረ አብሮኝ፣ እሱ ያው እንትን ብሎ ጠፋ። ብቻ አካባቢው ላይ እሱንም እያባረሩት ነበር፣ ጠፋ። ተለያየን። እኔን በሙሉ በቃ እየተከተሉኝ መጡ። በጣም ትልልቅ ድንጋይ ይዘው እና ያንን ሁሉ እንግዲህ በዛ መንገድ ለማለፍ ጌታም እንዳልፍ ቢፈልግ ክብር ነበረ። ያ ድንጋይ እኔ ላይ ቢያርፍ እዛው ጋራ ወደ ጌታ ቢሄድ ምን ብል ያንን መንገድ ጌታ ከመረጠው ክብር ነው። በያዕቆብም ከብሯል፣ በጴጥሮስ መፈታትም ከብሯል ጌታ። እና ግን እንግዲህ ጌታ እንድቆይ ይፈልጓል እፈልጋለሁ፣ እንድዘምር ፈልጓል። እና
ደስ ይላል በጣም።
በጣም ደስ ይላል። እንደዚህ አይነት መረዳት ራሱ ይሄ እንደዚህ ይህን መረዳት ራሱ መኖሩ በጣም ትልቅ ነገር ነው።
ከዚያ በኋላ ነው እፈልግሃለሁ የመጣው። ትልቅ ነገር ነው። እውነት ነው።
አንዳንድ ሰው አይቀበለውም፣ መቆየት ይፈልጋል እዚህ ምድር ላይ እና
ቀድሞ ህልሙን ሲያየው ቢኒ እንዳለው የሚቀርም አለ ማለት ነው። አንተን ግን ሳስብህ ዳንኤ ጭራሽ ቅር ብትባል ሁሉ የምትቀር አትመስለኝ።
እና ብቻ ልዩ እንትን ፈጠረልኝ። የማረሳው ጊዜ ነው። እንደው ሌሎች ገጠመኞች እንኳን ያው ብዙ ገጠመኞች ይኖራሉ። በጣም ከማከብረውና አንዱ ከምወደው ነገር የክፍለ ሀገር ገጠር እንደዚህ ራቅ ያለ ቦታ እንደዚህ አይነት ቦታዎች ሄዶ ማገልገል ደስ ይለኛል። በደስታ ነው ስጠራ ምንም ስል ብቻዬንም ሊሆን ይችላል የሚሄደው፣ በማይመችም ምንም እሱ እንትን አያደርገኝም። እንደውም አንዳንድ ሰዎች ናቸው conscious ሊያደርጉኝ የሚሞክሩት፣ እንዲህ በዚህ ሁኔታ ነው የምትሄደው፣ እንደዚህ አይነት ቦታ ነው የምትሄደው፣ እንዴት ምን ምን facilitate ተደርገው መኬድ ያለባቸውን issue ዎች ሁሉ ምናምን ሲያነሱ እንትን አይመስል እንዴ እንደዚህ ምን ኧረ እኔ በጣም ተመችቶኝ ነው ደስ ብሎኝ ነው የምሄደው እላለሁ። ጌታ እኔ ውስጤም እንዳስቀመጠው ስለሚገባኝ ፍሬውንም አያለው። ጥሩ በሆነበትም ሁኔታ ባልሆነበትም ሁኔታ ሄጄ አገለግላለሁ። በጣም ትልቅ ደግሞ ብዙ ፍሬም ያየሁበት አገልግሎት ነው አንዱና ብዙ የገጠሙኝ ነገሮች አሉ በእንደዚህ አይነት አገልግሎት እንትን ስል። ለምሳሌ እንደው በቀላሉ ከዝማሬ አገልግሎት ጋር በተያያዘ ጊዜው ቆይቷል። በእርግጥ አርሲ ነገሌ አካባቢ ነው፣ ትንሽ ወጣ ብሎ ነው ቦታው እንደዚህ እና ፕሮግራም ለማድረግ ተሰብስበን የመዝሙር ጥናት ጊዜ ያው keyboard ይዤ መዘመር እወዳለሁ እና የጥናት ቤት የሰጡን አለ እና እዛ እንግዲህ ልጆች ምናምን ይመጣሉ፣ ይገባሉ፣ ይወጣሉ እና አንድ ትንሽ ልጅ ነው ልክ እያለ ይመጣል። አስሬ keyboard ኡን ይጨፈልቅብ እንትን ሲል ሲረብሽ እንዴት ላድርግ? እነሱም ብዙም ተዋላሉትም በጣም እንትን እያደረገ ይመጣ እና keyboard ኡ ላይ 1 2 3 4 የሚል አለ key ው ሲነካ እንትን የሚል እና እንዴት እንደመጣልኝም አላቅም። ብቻ pitch bend ላይ አድርጌ two ን ነካሁት።
Okay።
Two ተው ሲለው ልጁ ሮጦ
ተው የተባለ ልጅ
Keyboard ሲነካ የሚገርም ነው። ፍቅር አለው ልጁ፣ ለ keyboard ፍቅር አለው፣ ለመጫወት ለመልመድ።
አዎ እና አዎ እና በጣም ግን እንዲረብሽ ፈቀዱለት እነሱ እና እኔም ስረበሽ እንግዲህ ለሚጠብቀው ፕሮግራም እንትኑ ተጽዕኖ ይኖራል።
ጥሩ system ነው የተጠቀመ።
አዎ እና ያንን አድርጌ አልረሳውም። በኋላ ላይ በቃ የልጁ ሩጫ የልጁ እንትና መድረክ ላይ ወጥቼ በቃ ላገለግል ሁሉ ትዝ እያለኝ በጣም ሳቅ ተፈታተነኝና እሱ ከማስታውሰው አንዱ ነው።
መደንገጥ።
ሁለተኛ ከዚሁ ጋር እንደዚህ በተያያዘ mic stand አንዳንድ ቦታ አይኖርም። እኔ ደግሞ ይዞ መጫወት ብዙ ጊዜ እሱን እጠቀማለሁ ክፍለ ሀገር በተለይ ሲሄድ። ከዛ አንድ ልጅ ያዝልህ ተባልኩኝ። እሺ በቃ ይዞልኝ በጣም የሚገርም መንፈስ ውስጥ ገብቼ በቃ እየዘመርኩኝ ድምፄ ጠፋብኝ።
Okay። ድምፅ ጠፋብኝ ማለት የ pitch ኡ ነው ወይስ?
ከዛ አይኔን ገልጬ ሳይ ልጁ እዛ ጋር ሆኖ ሰውም በጸሎት መንፈስ ሆኖ እየዘመረ ልጁ እዛ ጋር ሆኖ mic ኡን ወደ ግድግዳው
Okay።
የማይኩ ድምፅ
እንደዚህ እንደ ይዞ ለካ ልጁ በመሀል እየዘመርን እየተንቀሳቀሰ ነው እና mic ኡን ለእኔ መያዝ ትቶ ዞሮ ግድግዳ ላይ እንደዚህ ይዞታል።
ያው ልጅ ነው የ keyboard ኡ ለሌላ በሀሳብ ሄዶ ነው።
እና እንዲህ ብዬ እንደገና ጎትቼው አመጣሁት። ኦ ይቅር አይነት ነገር ብሎኝ በምልክት አሁንም መዘመር ጀመርኩ። ሁለት ጊዜ እንደዛ እየሄደብኝ አስቸግሮኛል።
ይገርማል።
እንዲህ አይነት ገጠመኝ ገጥሞኛል።
አድካሚ ነው።
ደስ ይላል በጣም።
በነገራችን ላይ interview እንኳን ለማድረግ በጣም ያደክማልና ረጅም ሰዓት ልጁ ባይፈረድበት
ያ አዎ አዎ በጣም እንደው እንደ መጨረሻ ገጠመኝ ባነሳው ብዬ የምለው ምንድነው፣ አንድ ጊዜ በሙሉ ወንጌል የቤተ ህብረት እዚህ ኮተቤ አካባቢ ነው እና እዛ ለማገልገል ሄጄ እና ሰብክ ነበረ።
አገልግሎት ላይ ግን እሺ
ይሄንን አንዳንድ እድል ባገኘሁበት ጊዜ ተናግሬዋለሁ እና የምሰብከው ደግሞ መዝሙር 46ን ነበረ እና እሱን ክፍል አምላካችን መጠጊያችንና ኃይላችን ባገኘን ታላቅ መከራ ረዳታችን ነው፣ ስለዚህ ምድር ብትናወጥ የሚለው ነው። ልክ እንደዚያ ምድር ብትናወጥ እያልኩ ምን የሚያክል ጓላፈር እንደሆነ ያው እርግጠኛ ነኝ እና ጣራው የቤቱ ጣራ ላይ ዷ ፉሻ
ተናወጠች።
ከዛ እኔ ስብከቱን ከሚሰሙኝ ይልቅ እኔ የምሰብከው ደንግጬ እንዴት እንደዘለልኩ በጣም እነሱ ተረጋግተው እኔ ነኝ በቃ ደንግጬ ምን ይዋጠኝ የምሰብከው ምድር ብትና ያኔ ምድር አይደለም የተናወጠችው ጓላፈር ነው ጣራ ላይ የወደቀው።
ከስብከቱ Wow። ጓላፈር ምንድን ነው?
ጓላፈር ይሄ ምን ልበልህ አፈር እንትን ይሄ ተጣብቆ ይሄ ጭቃው ምናምን እንትን ሲል ብትን ምናምን የሚል ነው።
ሰምቼው አላውቅም። ድንጋይ ነው ወይስ ምንድን ነው? እንደዚህ ያለ ብትን ይላል። አዎ ፍንዳታ ነው የሚመስለው መቼም።
አዎ እንደዛ ነው። እና ጣራው ላይ ሲያርፍ ተበተነ። በቃ የሆነ ነገር የተፈጠረ ነው የሚመስለው እና እሱን ገጠመኝ
አንተ ተናወጥክ።
አረሳውም እሱን ገጠመኝ።
Wow፣
በእውነት ደግሞ አስተማሪም ነው።
ይገርማል።
በጣም
ቃሉን መናገርና ያንን መሆን ምድር ሳይናወጥ የተፈተንኩበት ፈተና ከባድ ነበር።
አዎ፣ በጣም የሚገርም ነው። ጥሩ ጥሩ ገጠመኞች ነው ያካፈልከን። በጣም ደስ ይላል። የተወደዳችሁ ተመልካቾቻችን ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። የዛሬ እንግዳችን ዘማሪ እንዲሁም ደግሞ ፓስተር ዳንኤል ጥላሁን ከእሱ ጋር ጥሩ ቆይታ እያደረግን ነው የምንገኘው። ጥቂት ረፍት ወስደን ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ።
እየተከታተላችሁ የምትገኙት ሰላም ለዚህ ቤት የእንግዳ ቆይታችንን ነው። ቢንዬ አሁን ደግሞ
አዎ እንግዲህ እንደተለመደው ጨዋታ አለን። እንግዶቻችንን እንግዲህ የምንሰጣቸው ወረቀት አለ። ከዚህ ደግሞ ይመርጡና ይሄ ወረቀት የሚላቸውን ይመልሱልናል ማለት ነው። እስኪ
እሺ እኔ ያስይዛለሁ። መልካም እድል ዳኒ።
ልግለጠው።
እስኪ ግለጠው፣
ገልጠህ አንብብልንና
እሺ።
አንብበልህ ጮክ ብለህ
ኦ
ምን ይላል?
ጠንከር ይላል። ምንድን ነው?
ባንቺ ሆዬ ቅኝት የተዘመረ መዝሙር አንኮራኩር ይላል።
ለዘማሪ ይሄ ጥያቄ እንዲሁም በጣም ቀላል ነው አይደል?
እንዲሁም እንዳላግዘው ትያለሽ።
እሺ እሞክራለሁኝ። የዘማሪ ያገኘው ይደግ እርግጠኛ ነኝ መቼም ባንቺ ሆዬ ነው እሱኛው መዝሙር፣ እሱን ልበለው። መካኒቱ ሰባት ወለደች፣ ብዙ የወለደችውም ደከመች። አቤቱ የእግዚአብሔር የአምላካችን የአባታችን አሰራሩ ፍጹም ነው አይሳሳትም። የኛስ አምላክ ግሩም ነው በምክሩ። ሲከሰን ሲያስጨንቀን የነበረ የሳኦል ደንዳና ልብ ተሰበረ። አቤቱ የእግዚአብሔር የአምላካችን የአባታችን አሰራሩ ፍጹም ነው አይሳሳትም። የኛስ አምላክ ግሩም ነው በምክሩ። ማለዳ ማለዳ የእግዚአብሔር ምሕረቱ አዲስ ነው፣ ታማኝነቱ ብዙ ነው። እስቲ እንግዲህ
ደስ ይላል በጣም በጣም ደስ ይላል።
በጣም ወሰድከን።
ሞክረው።
በጣም ትክክለኛ የአንቺ ድምፅ ነው። እሰማለሁ እኔ እለያለሁ እና
በጣም ደስ ይላል። ደስ ይላል።
በጣም ደስ ይላል። ጥሩ አድርገህ ነው የዘመርከው። ጌታ ኢየሱስ ይባርክ።
እሺ፣
ይኸኛውንም ልትሰጪው ነው?
አዎ ይሄኛውንም እሰጠዋለሁ።
እስኪ ሞክረውና
ከፈተና ወደ ሌላ ፈተና በታሸገ
ወደ ሌላ ፈተና ሳየው ይሄኛው ፈተና አልሆነልህም፣ ቀለለህና ልፈትንህ ብዬ ነው።
ቀላል ነው ለዘማሪ። ምን ይላል?
ሚጥሚጣ ይላል።
ሚጥሚጣ በመጀመሪያ ሚጥሚጣ ትወዳለህ ዳኒ?
እስኪ ይቡ አብራሪልን።
ሲጠቀስ ደስ ይለኛል። ሲቃም ነው እንጂ።
ሲበዛ
አዎ። እስኪ አሁን እኔ ግን የማደርገው ምንድን ነው፣ ሲጠቀስ አይደለም ወይም ደግሞ እንደተለመደው ጥብስ ጋር ምናምን ከጎን መጥቶ አይደለም፣ በደንብ የሚያቃጥል ሚጥሚጣ በማንኪያ አምጥቼ አፍን ትከፍታለህ፣ አፍ ውስጥ አረኩ ማለት ነው።
ሲበዛ ምን አይነት ስሜት ነው የሚኖረው ነው?
ምን አይነት ስሜት ነው? ምን አይነት reaction ነው የምታሳየው?
እንኳን የእውነት ያልሆነ
እንኳን የእውነት አልሆነው ነው።
የእውነት ላረገው ነበር፣ ያው
እንኳን የእውነት ያልሆነ ግን
እስኪ
አሳዘንከኝ።
እንደው የእውነት አድርጌ እንትኑን ላስበው ሚጥሚጣው ሲገባ።
ስሜቱን እስኪ
ሙሉ በሾርባ ማንኪያ ላድርገው፣ የሻይ ማንኪያ ሳይሆን
አዎ
እሺ
በሾርባ ማንኪያ ሙሉ ሚጥሚጣ አጎረስኩ።
አዎ
እሺ።
ዳኒ ውሃ ልሰጥ ነበር የምር አንስቼ ማለት ነው።
እኔ ራሴ የተቃጠልኩ ለእሱ
ደስ ይላል።
ጥሩ ገለጻ ነው።
ጥሩ ነው።
በጣም
በትክክል ሚጥሚጣ እንደዚህ ነው ሊያደርግ የሚችለው።
አዎ wow ተቃጠለ።
ውሃ የላችሁም?
ስላልሰጠንህ ውሃም አንሰጥህ። ደስ ይላል።
ከባድ ጥያቄ ነው ግን
በጣም
አዎ ያው
እንደው በሚጥሚጣ መቼም በእኛ ሀገር እንትን መጠየቁ ጥሩ ነው እንጂ
ተወጥተዋል።
ጥሩ ነው። ሀገረኛ አድርገነዋል። ጥሩ ጊዜ እያሳለፍን ነው ከዳኒ ጋር
እግዚአብሔር ይመስገን ደስ ብሎኛል።
አዎ በጣም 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 ደስ የሚል ጊዜ።
አይደል? አዎ። የዘመኑ ዝማሬ የዝማሬ አገልግሎት በዳኒ እይታ ምን ይመስላል? እንዴት ነው የምትገልጸው?
እንግዲህ እኔ ባገለገልኩበት የአገልግሎት እድሜ፣ ጌታ በሰጠኝ የአገልግሎት እድሜ፣ እንግዲህ ከአገልግሎት ጋር በአጠቃላይ አሁን ወደ 20 ዓመት አካባቢ አሳልፌያለሁ።
ደስ ይላል።
የአንድ ጎረምሳ እድሜ።
የሚያገናኘውን የነበረውን ትውልድ በእኔ አገልግሎት ሲጀምር ከዛ በኋላ እያገለገልኩኝ የነበረና አሁን ያለውን ትውልድ ሶስቱንም ነገር በትንሽ በትንሹም የማየት እድል እንደሰጠኝ አስባለሁ። ዝማሬ አገልግሎቱ ሁል ጊዜ ስጦታው ሕያው ነው አለ። የዛን ጊዜም ጌታ ይናገራል፣ ጌታ መልእክቶች ይሰጣል። የተሰጠውን የተናገረውን ነገር ተቀብለው የሚዘምሩ ወገኖች አሉ ያቀበሉን። ከዛም ደግሞ በሂደት እኔም ደግሞ እያገለገልኩ በመጣሁበትም ጊዜ ጌታ ይሰጣል። እኔ ምስክር ነኝ ጌታ ዝማሬዎች እንደሚሰጥ፣ የዝማሬ አገልግሎት ያው ስለመሆኑ። አሁንም ደግሞ ይሄ አገልግሎት አለ። የየራሱ ልዩነት አለ። አዳዲስ በደንብ በዛ ያለ ነገር ያጣነውም ትንሽ የጠፋም ነገር አለ። ለምሳሌ እኔ አገልግሎቴን ሲጀምር መጀመሪያ እኔም ተቀባይ አይደለሁ። ቅድም እንደጠቀስኳቸው እንደነ ፓስተር ተስፋዬ ጋቢሶ፣ እንደነ ታምራት፣ እንደነ መጋቢ ታምራት፣ እንደነ ዶክተር ደረጀ ከበደ እንደዚህ እንደዚህ ያሉ ዘማሪዎች የመልእክትን ይሄ አቀራረብ በተለያየ dimension አሳይተውናል። የተለያዩ አይነት መልእክቶች በተለያየ ሀሳቦች ስለ ጌታ መምጣት፣ ስለ መከራ፣ ስለ ስደት፣ ስለ ጽናት፣ ስለ ምስጋና በተለያየ መንገድ እንትን ያደረጉን ነገር አለ። በኋላ ላይ ደግሞ more ከአምልኮ ጋራ በተያያዘ ማለቴ ከውዳሴ ጋራ ይሄ ቀጥታ ያለ ውዳሴ ምስጋና ጋራ በተያያዘ ያሉ ዝማሬዎች እነዚህንም ነገሮች ብዙ እንትን ብለናል። ግን በሂደት ይሄ የተለያየ መልእክት ተኮር እንትኑ እየቀነሰ more ዝማሬ አምልኮ ጋራ ብቻ በመድረክ ላይ ከምናደርገው አምልኮ ጋር ብቻ እየመሰለ አሁን ደግሞ ብዙ የረሳናቸውንም ዝማሬዎች የሚያስታውሱ የተለያየ cover song ስራዎች፣ የተለያየ አዳዲስ ዘማሪዎች፣ ወጣት ዘማሪያን በጣም እግዚአብሔር የሚገርም ድምፅ የሚገርም ስጦታ የሰጣቸውም እነሱም እየተነሱ ያሉበት ነው እና flow አሁንም ድረስ አለ። ግን እንደው ምን እናስተካክል፣ ምን ደግሞ እንትን ብናደርግ የሚለውን ነገር ስናይ በተለይ ደግሞ የዝማሬ ጸጋ በትክክል ውስጣቸው ያለ የመጽሐፉን በግጥምም የመቀበሉን ነገር እንትኑም ያላቸው ሰዎች የበለጠ መጻፍ ቢችሉ፣ አዳዲስ መዝሙሮችንም አብሮ መስማት ብንችል፣ ይሄ balance ኡ በደንብ መሄድ ብንችል፣ የግድ የዝማሬ የመጽሐፍ ስጦታ ያለው ብቻ ያገልግል አንልም። እውነት ለመናገር ሌሎችም ያገልግሉ። ያው አገልግሎቱ ግን ሲካሄድ የሌሎችንም መዝሙሮች ደግሞ ስንዘምር አሁን የኔም ይሁን የማንም ቢሆን እኔ አሁን ይሄ ለራሴና የሆነ ስለ ራሴ የሆነ ክብር ግዴታ ጭንቀት የለብኝም። ግን እግዚአብሔር የከበረ እግዚአብሔር የከበረ ስጦታ ይሰጣል። የሰጠን መዝሙር የከበረ ከሆነ ያንን ስጦታ ለትውልድ ስናስተላልፍ ያ ደግሞ ሰው cover song ኦችን የሚሰራ ወይም በአምልኮ ቦታ በተለያየ መልኩ የሚዘምር ሲሆን በታማኝነት እንትኑን በጠበቀ መልኩ የተሻለ እኮ የመዘመር አቅም ያላቸው ደግሞ አሉ። የበለጠ እኮ መዝሙሩን ከባለቤቱ ይልቅ አሳምረው የሚዘምሩ አሉ። ግን ከባለቤቱ ይልቅ ደግሞ እንዳይበላሽ ደግሞ አንዳንዴ እንደሱን መጠንቀቅ ጥሩ ነው። ስለዚህ አሁንም መዝሙር ጌታ እየተጠቀመበት ነው፣ እየሰራበት ነው። እያንዳንዱ ዘመን የየራሱ challenge የየራሱ ተግዳሮት አለ። ግን በዚህ ሁሉ ውስጥ ግን የማደንቀው የጌታን ጸጋ ነው። አልቆ አያውቅም። በቃ አሁንም አለ። እንደው እልፍ እልፍ ሚሊየን ቢነሳ ሰው የጌታ ከሆነ ስጦታው አለ። አሁንም ጌታ መስጠት ይችላል። ምን አይነት ቸር አምላክ እንደሆነ ይገርመኝና እንደዛ ነው የማየው።
ጥሩ እይታ ነው። ጥሩ እይታ ነው። ቆንጆ ነው።
ትልቅ መልእክት ነው ያነሳው ዳኒ።
ቢሰራበት የምለው ይሄንን ነው ለማለት ነው።
ትልቅ ሀሳብ ነው እንግዲህ የሰማ ሰው ደግሞ ተግባራዊ የሚያደርገው ነው የሚሆነው። እናልፋለን እንግዲህ ዳኒ ከእረኝነቱ አለ፣ ዝማሬው አለ፣ ቅድም ስትነግረን ደግሞ keyboard ኡም አለ። ወደ ክፍለ ሀገር ወጣ ስትልና በጣም ብዙ አገልግሎቶች ነው የምታገለግለው። እግዚአብሔር ረድተዋል ማለት ይቻላል። ከዛም አልፎ ደግሞ የተለያዩ ዝማሬዎችን ሰርተሃል። ስናይ check ስናደርግ ማህበራዊ ሚዲያ ላይ በጣም ብዙ ዝማሬዎች አሉና እስኪ ከዳኒ ወደፊት ምን እንጠብቅ የሚለውን ሀሳብ እናንሳ።
እንግዲህ የተገለጡ ነገሮችን more የምንጠብቀው እነዛን የተገለጡ ነገሮችን በተሻለ መልኩ የዝማሬው ነገር ተገልጧል። በዚህም በመጋቢነትም ከስብከተ ወንጌሉ አገልግሎት ጋር በተያያዘ ያው በክፍለ ሀገርም በምንም ጌታ እድል በሰጠኝ እነሱንም አገልግሎቶች እያገለገልኩ ነው። በተለይ ደግሞ ከዝማሬው አገልግሎት አንጻር ስልጠናዎችን ያው ከበፊት ጀምሮ እሰጣለሁኝ።
ግን ያ ትንሽ በስሱ የነበረውን የበለጠ ጠንከር አድርጎ የመስጠት፣ ቅድም ስለ ዝማሬም ስትጠይቀኝ በነበሩ እንትኖች ላይ እዛ ላይም ለመስራት እየሞከርኩኝ ነው። የሚቀበል ልብ ደግሞ የሚያሳድግ፣ የሚመክርም፣ አቅጣጫዎችን የሚያሳይ፣ ተግሳጽም ቢሆን ፊት ለፊት ቀርቦ እየገሰጹ በተለያየ መንገድ ማሳደግ ተገቢ ነው። እና እኔ ላይ የሰሩ ሰዎች እንዳሉ ሁሉ፣ የተጠቀምኩባቸው ጸጋዎች በተለያዩ ሰዎች እንዳሉ ሁሉ፣ እኔም ያለኝን ነገር በዚህ አቅጣጫም ለመስራት አስባለሁ። ከዝማሬ አቅጣጫ እንግዲህ single የሆኑ እንትኖችን በቅርብ አስባለሁ። የተለያዩ ዝማሬዎችን በኮንሰርትም የተሰራ ፕሮግራም ነበረኝ። ከዛ ውስጥም የተወሰነውን እንግዲህ ለቅዱሳን ለማቅረብ እዛ ላይ ዝግጅት ላይ ነኝ ያለሁት። በመጋቢነቱም በእንትኑም አገልግሎት እንግዲህ ያው በቤተ ክርስቲያኔም በደንብ እንግዲህ submit አድርጌ እያገለገልኩኝ ነው። እነዚህ እነዚህ ነገሮች ነው።
በዚሁ አያይዘህ ዳኒ በቤት ውስጥስ እንዴት ነው?
ምን አይነት ባል
በቤት ውስጥ
ቤተሰብ ሁኔታ እናውቃለና።
ባለትዳር እንደሆንክ እናውቃለን እና በዚህ አጋጣሚ ቤት ውስጥ ያለ እንዴት ነው ተሳትፎ፣ ሚስት ጋር የምታሳልፈውንም ጊዜ፣ ሙያ ላይስ እንዴት ነህ?
ያ ቤቴ ውስጥ ያለውን ባለቤቴ ብትመሰክር ጥሩ ነበረ።
እሷ ያው ጥሩ ነበር። አዎ ለጊዜው
እንደዛ ሲሆን በጣም ደስ ይላል። ግን ጥሩ ነኝ።
ምን አይነት ባል ነህ በሚለው እንጠቅልለው።
አዎ ጥሩ ነኝ። ብዙ ጊዜ ያው መቼም ያው ባልን ከቤት ውስጥ ከሚሰራው ነገር አንፃር ብቻ ያው የባልነትን እንትን የመጨረሻ እንትን መተካት አይችልም። ግን አንዱ ነው ከሚኖረን ተግባር አንዱ እሱ ነው። ቤት ውስጥ እንግዲህ በቃ ሳሳልፍ ያው ለልጆቼም ልዩ ፍቅር አለኝ፣ ለባለቤቴም ልዩ ፍቅር አለኝ። ታዛዥ ነኝ ማለት አንድ የሆነ አገልጋይ፣ አንድ የሆነ እንትን እቤትህ ውስጥ ባል ነህ፣ እቤት ውስጥ የልጆች አባት ነህ፣ ቤት ውስጥ አገልጋይ ነህ፣ ቤተሰብህንም የምታገለግል ነህ። ምንም ቢሆን ኮረኔል ሚስት ያለችው አንድ ጀነራል ውጪ ሰላምታ በአግባቡ ይሰጣጣሉ፣ አክብራ እንትን ታደርጋለች። በቤት ግን ስትገባ ሚስት ነች፣ እሱም ባል ነው። ማዕረጉን እንትን ያው ቦታ አለ ሁሉም ነገር እና ቤት ውስጥ እንደዛ ነው አቀራረቤ። አግዛለሁ በስራ የምችለውን ነገር አደርጋለሁ።
ጥሩ አድርገን የገለጽከው፣ ጥሩ ቆይታም እያደረግን ነው። እንግዲህ ወደ ፕሮግራማችን ማብቂያ ላይ እየሄድን ነው ያለ ነው። በስተመጨረሻ የምታስተላልፈው መልእክት ካለ፣ በዚሁ አያይዘህ ደግሞ thank you የምትላቸው የምታመሰግናቸው ሰዎች ካሉ አያይዘህ እናመስግናቸው አብረን።
እሺ እንግዲህ ማመስገን የምፈልገው ቤተሰቤን በጣም ማመስገን እፈልጋለሁ። እናቴን በጣም በብዙ መልኩ በብዙ ዋጋ መክፈል አሳድጋኛለች። ባልተለወጥኩበት ጊዜ፣ አስቸጋሪ ሰው በሆንኩበት ጊዜ፣ እኔ teenage ምንም እያለሁ ብዙ ምናልባት የህይወት ምስክርነቴን ሰምታችሁ ከነበረ ከዚህ በፊት በጣም አስቸጋሪ ህይወት ውስጥ ነው ያሳለፍኩት። ግን በዛ ጊዜ ሁሉ ተሸክማ በትዕግስት አሳድጋኛለች። አጎቴንና አክስቴንም በጣም ማመስገን እፈልጋለሁ። በቃ በክርስትና እንድበረታ መሰረት እንዲኖረኝ በጣም እየማለዱ እየጸለዩ እየቃተቱ የጌታን ነገር በደንብ እንድከተል አግዘውኛል። እነሱንም በጣም ማመስገን እፈልጋለሁ። ቅድም ያው መጋቢ ያሬድንም ባለፈው አነሳነው ላይ አመስግኛለሁ። የቤተ ክርስቲያኔን አገልጋዮችና መሪዎች በጣም ማመስገን እፈልጋለሁ። የቃል ኪዳን ቤተ ክርስቲያንን መሪዎች በጣም ማመስገን እፈልጋለሁ። በቅርብም በርቀትም ያሉትን ሁሉ በጣም በጣም ነው የምወዳቸው፣ በጣም ነው የማመሰግነው። ያለኝ መልእክት እንግዲህ ለሁሉም ሰው እኔ አሁንም ጌታን ውደዱት፣ ውደዱት፣ ውደዱት። ጌታን መውደድ ያው ግልጽ ነው፣ ከነ ተግባሩ ነው። ቃሉን ብቻ እያልኩኝ አይደለም። ጌታን ስንወደው ሁሉም ነገር በዛ ውስጥ አለ እና ይህንን ነው ማስተላለፍ የምፈልገው። በብዙ መልኩ ደግሞ ያገዛችሁኝ በቅርብም በርቀትም በአገልግሎቴ የጸለያችሁልኝ የማቃችሁም የማላቃችሁም ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ።
አሜን
በጣም አመሰግናለሁ።
አሜን አሜን። እንግዲህ
በመጨረሻም ይህንን እድል ስለሰጣችሁኝ እንግዲህ ሰላም ለዚህ ቤት ይሄን አገልግሎት በጣም ነው የምወደው። ጌታ ይባርካችሁ። በጣም ማመስገን እፈልጋለሁ።
ዳንዬ አንተንም ጌታ ይባርክህ። ጊዜን
አሜን
አሜን።
ከኛ ጋር ስላሳለፍክ ስለሰጠህን ጊዜ ስለ ሁሉ ነገር እግዚአብሔር አብዝቶ ይባርክህ። በተደዋወልንባቸውና እዚህ በመጣበት ጊዜ እውነተኛ የአገልግሎት ባህሪ የሚባለውን እያየሁ ነበርና እውነት ያብዛልህ ያብዛልን ለሁላችንም።
አሜን
የባረካቸው በሙሉ የተባረኩ የሆኑ እጅግ አድርገን እናመሰግናለን።
አሜን።
የተወደዳችሁ ተመልካቾቻችን የዛሬው ሰላም ለዚህ ቤት ፕሮግራማችን እስካሁኑን ይመስል ነበረ። የዛሬ የሰላም ለዚህ ቤት እንግዳችን ዘማሪ ዳንኤል ጥላሁን ከእሱ ጋር ጥሩ ቆይታ አደረግን። ቢኒያም ሱፋና ሄቨን ተስፋዬ ፕሮግራሙን እየመራን ከእናንተ ጋር ቆይታ አድርገናል። እንዲሁም ደግሞ ቀረጻ እንድናደርግ የፈቀዱልን ቤተክርስቲያን እናመሰግናለን።
የመማፀኛ ከተማ ቤተክርስቲያን ዩጎስቲ ቸርች ይህንን የቀረጻ ቦታ ፈቅደውልን እንዲህ በአማረ መልኩ ቀረጻችን እንድንከውን ስላደረጉን ከልብ አድርገን እናመሰግናለን። ፓስተር ሞ ጌታ ኢየሱስ ይባርክ ማለት እንፈልጋለን።
አዎ፣ ከመላው የጂኤምኤም ስቱዲዮ ባለሙያዎች ጋር በመሆን እንዲሁም በካሜራው በኩል ጅርምቡን ተሰማና አብርሃም ከኛ ጋር ቆይታ አድርገዋል። እግዚአብሔር ይባርካችሁ እንላችኋለን። በዚህ አጋጣሚ ሳምንት ከሌላ እንግዳ ከሌሎች ፕሮግራሞች ጋር የምንገናኝ ይሆናል። እስከ ሳምንት ሰላም።